ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ተመልሷል። ሮድ ስፖርት አጫጭርና ትኩስ ስፖርታዊ ዘገባዎችን ይዘንላችሁ ቀርበናል። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቅና ወደ መጀመሪያው ዜናችን እናመራለን። የፖርቹጋሉ አምበል ክርስቲያኖ ሮናልዶ ይሄ የመጨረሻ የዩሮ ውድድሬ ነው አለ። ክርስቲያኖ ሮናልዶ ትላንትና ፖርቹጋል ከስሎቫኒያ ጋር በተጫወተችበት ግጥሚያ ላይ ፖርቹጋል በመለያ ምት አሸንፋ ወደ ቀጣዩ ዙር ካለፈች በኋላ ተጠይቆ እንደተናገረው በእርግጥ ይህ የኔ የመጨረሻ ዩሮ ይሆናል ብሏል። ነገር ግን በዚህ አልተበሳጨሁም፣ በጋለ ስሜት ተነክቻለሁ፣ ለደጋፊዎቹ አዝኛለሁ። ለዚህ ማሊያ ሁልጊዜ ያለኝን እሰጣለሁ። ይህ እና አለ ይህንን በህይወቴ በሙሉ አደርገዋለሁ። ኃላፊነት ሁሌም መውሰድ አለብህ ብሏል ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ እንግዲህ ትላንትና የፔናልቲ ወይም የፔናልቲ አግኝቶ በመሳቱና ከዛ በኋላ ተያይዞ ባሳየው ስሜታዊነት ብዙ አስተያየቶች እንግዲህ እየጎረፉ እንደሆነ ሰምተናል። ማንቸስተር ዩናይትድ አሁንም የ backroom staff ኡን ማጠናከሩን ቀጥሏል። ዛሬ በወጡ ዘገባዎች ከጀርመን ክሪስቶፈር ቪቭልን የምልመላ ዳይሬክተር አድርጎ የሾመ ሲሆን እኚህ ሰው ከዚህ በፊት ሃላንድን የመሰለ ተጫዋች የመለመሉና እጅግ በጣም የተዋጣላቸው ጥሩ መልማይ ናቸው። ማንቸስተር ዩናይትድን በአጭር ኮንትራት የሚቀላቀሉ ሲሆን አሁን የሚቀረው የስራ ፈቃድና ኮንትራት መፈረም ብቻ ነው። በሚቀጥሉት ሁለት የ transfer መስኮቶች እንግዲህ ማንቸስተር ዩናይትድን ያገለግላሉ ተብሎ ተዘግቧል። የቦሎኛው ዳይሬክተር ዛሬ እንደተናገሩት የጆሹዋ ዚርከ ጉዳይ ያበቃ ይመስላል ብለዋል። ጆሹዋ ዚርከ የውል ማፍረሻ 40 ሚሊዮን ዩሮ አለው። 99% የምነግራችሁ ነገር አሉ፣ በእርግጠኝነት ክለቡን ይለቃል። እናም ይህ የውል ማፍረሻ ከዛሬ ጀምሮ እስከ August አጋማሽ ድረስ እንደሚጸና ተናግረው ጆሹዋ ዚርከን እንግዲህ ለሚፈልጉት ክለቦች ይህ መልካም ዜና ነው። በጄሮና ግሩም እንቅስቃሴን ያሳለፈው ሳቪዮ አሁን የማንቸስተር ሲቲ ተጫዋች ሆኗል። ማንቸስተር ሲቲ ይህንን ተጫዋች አስፈርሞ ለጄሮና ውሰት ሰጥቶት የነበረ ሲሆን አሁን ሁሉም ዶኪመንቶች ተፈርመው ቀጣዩ የማንቸስተር ሲቲ ተጫዋች እንደሚሆን ዛሬ ተረጋግጧል። ከጣሊያን ብሔራዊ ቡድን ጋር ግሩም እንቅስቃሴ ያሳየው ሪካርዶ ካላፊዮሪ የመጀመሪያ ምርጫው እዛው ጣሊያን ለቲያጎ ሞታው ጁቬንቱስ መፈረም መሆኑን ዛሬ ሰምተናል። ግን አለ ከጁቬንቱስ ጋር የማይስማሙ ከሆነ እንግሊዝ ፕሪሚየር ሊግንም በጣም እንደሚያደንቅና ለታላላቆቹ ክለቦች መጫወት እንደሚፈልግ ዛሬ ሰምተናል። ከሪካርዶ ካላፊዮሪ ጋር በተያያዘ ዜና የቦሎኛው ዳይሬክተር ይህንን የሚያረጋግጥ መልስ ዛሬ ሰጥተዋል። ዳይሬክተሩ እንደተናገሩት ከሆነ ካላፊዮሪን ማቆየት እንፈልጋለን፣ ግን ደግሞ በተጨባጭ ጥሩ የሚባል ገንዘብ ከቀረበልን ግን ለመሸጥ እንገደዳለን ብለዋል። ጥሩ ገንዘብ እንግዲህ የሚያቀርብላቸው ካለ ካላፊዮሪንም እንዲሁም ዚርከን ለመሸጥ እንደሚፈልጉ ነው ዛሬ የቦሎኛው ዳይሬክተር የተናገሩት። የፒኤስጂው ዣቪ ሲመንስ ከባየር ሙኒክ ጋር ስምምነት ላይ እንደደረሰ ዛሬ ሰምተናል። ለአርቢ ሌዥ በውሰት ከፒኤስጂ ጥሩ ዓመትን ያሳለፈው ዣቪ ሲመንስ አሁን ደግሞ ወደ ባየር ሙኒክ በውሰት ለመሻገር ከባየር ሙኒክ ጋር በግል ጥቅማ ጥቅም እንደተስማማና ዓመታዊ ከ6 እስከ 12 ሚሊዮን ዩሮ ሊከፈለው እንደሚችል ዛሬ የወጡ ዘገባዎች አስታውቀዋል። ኬቨን ዴብሮይነ ከጋዜጠኞች ጋር እሰጥ አገባ ውስጥ ገብቷል። ኬቨን ዴብሮይነ ትላንትና ፈረንሳይ ቤልጅየምን 1-0 ካሸነፈች በኋላ ጋዜጠኞች ፊት ቀርቦ የመግለጫ እየሰጠ ሳለ አንድ ጋዜጠኛ ይነሳና የእናንተ golden ትውልድ ምንም ዋንጫ አለመንሳቱና እንዲሁም ለዋንጫ የፍጻሜ ጨዋታ አለመቅረቡ አይቆጭህም ወይ ብሎ ይጠይቀዋል። ቀጥሎም ኬቨን ዴብሮይነ የእንግሊዝ፣ የፈረንሳይ፣ የጀርመን እና የስፔን golden generation አይደለም?
በማለት ከዛ በኋላ ደደብ ብሎት የጋዜጣ መግለጫውን አቋርጦ ይሄዳል። ዛሬ ደግሞ ጋዜጠኛው ለዚህ መልስ ሰጥቶታል። ኦ አለ፣ ዴብሮይነ እኮ ደደብ ብሎ ጠራኝ። በጣም በጣም ይገርማል። የእናንተ golden generation አለ ጋዜጠኛውም፣ የእናንተ golden generation እንጂ አለ፣ ፈረንሳይ፣ እንግሊዝ፣ ጀርመን እና ስፔንማ አለ ሁሉም እኮ ለዋንጫ final መድረሳቸውን አትርሳ። አንተ በጣም ብልሹ ሰው ነህ ብሎ እንግዲህ በትዊተር ላይ ይህንን የመሰለ አስተያየት ጋዜጠኛውም ለኬቨን ዴብሮይነ ምላሽ ሰጥቷል። አይቨን ቶኒ 100 ሚሊዮን ዶላር ወይም ኤውሮ ያወጣል እየተባለ ነው። አይቨን ቶኒ ዛሬ እንደሰማነው ከሆነ የክለቡ አሰልጣኝ ፍሬንክ ይጠየቃሉ። አይቨን ቶኒ ምን ያህል ያወጣል ብለው ያስባሉ ሲባሉ አይቨን ቶኒ ከ100 ሚሊዮን ኤውሮ በላይ ያወጣል፣ ከዚህ በታች ለመሸጥ ፈቃደኛ አይደለንም። አንድ ዓመት ቀረውም አልቀረውም ከዚህ በታች ልንሸጠው አንፈልግም ብለዋል። አያይዘውም ፍሬንክ ሲናገሩ ማንቸስተር ዩናይትድ እኮ አሉ 64 ሚሊዮን ፓውንድ ነው ለሆይላንድ የከፈለው። እንግዲህ አስቡት፣ ቶኒ በሃሪኬን ደረጃ ያለ አጥቂ ነው እና በትንሹ 100 ሚሊዮን ኤውሮ በላይ እንፈልጋለን ብለዋል። አርሰናሎች ከአሮን ራምስዴል ጋር ሊለያዩ እየተዘጋጁ እንደሆነ ሰምተናል። አርሰናሎች ሰሞኑን እየወጡ ባሉ ዘገባዎች የኤስፓኞሉን ግብ ጠባቂ ዮዋን ጋርሲያን ለማስፈረም ወደ 25 ሚሊዮን ኤውሮ ለማውጣት እንደተዘጋጁ ዛሬ ሰምተናል። ዘ አትሌቲክ እንደዘገበው ከሆነ አርሰናሎች ይህንን ተጫዋች በማምጣት ለዴቪድ ራያ ምትክ ወይም ጥሩ ተጠባባቂ በረኛ ለማዘጋጀት ይፈልጋሉ። ቪርጂል ቫንዳይክ የሚገርም አስተያየትን ስለ ሜሲ ሰጥቷል። ቫንዳይክ እንደተናገረው ከሆነ እኔ አለ ለባለንዶር በመታጨቴ በጣም በጣም ክብር ተሰምቶኝ ነበር አለ። ግን በጣም በሚያሳዝን ሁኔታ ግን ሜሲን የመሰለ ድንቅ ተጫዋች ባለበት ሰዓት ላይ ነው እኔ የታጨሁት አለ። ቫንዳይክ እንግዲህ ከዚህ በፊት ለባለንዶር ታጭቶ በሜሲ ተበልጦ መሸነፉ ይታወሳል። እኛ አለ ከሜሲን ከመሰለ ተጫዋች ጋር በዚህ ዘመን መፈጠራችንና ከሱ ጋር መጫወታችን በጣም መታደል ነው ለኔ ብሏል። ቫንዳይክ ስለ ሜሲና ስለ ባለንዶር ከእጩነቱ ስለዚህ ተጠይቆ ሲናገር። የቀድሞው የቼልሲ ተጫዋች ካሌም ሆድሰን ፈላጊው በዝቷል። ካሌም ሆድሰን ከቼልሲ ወደ ኖቲንግሃም ፎረስት በ5 ሚሊዮን ፓውንድ ባለፈው ክረምት ከተዘዋወረ በኋላ ግሩም እንቅስቃሴን ከኖቲንግሃም ፎረስት ጋር በማሳለፉ አሁን በትንሹ ሶስት ክለቦች እንደሚፈልጉትና ኖቲንግሃም ፎረስትም ይህንን ተጫዋች ለሚፈልግ ማንኛውም ክለብ 40 ሚሊዮን ፓውንድ መክፈል አለባችሁ የሚልን ዜና ዛሬ ሰምተናል። ቶተንሃም ሆትስፐር አርቺ ግሬን በይፋ በ6 ዓመት ኮንትራት እንዳስፈረመ ዛሬ ሰምተናል። ቶተንሃሞች ይህንን እንግሊዝ ውስጥ በጣም በአሁን ሰዓት ባለተሰጥኦ እየተወራለት ያለ ተጫዋች በ40 ሚሊዮን ፓውንድ ነው እንግዲህ ለማስፈረም እየተስማሙት። በተቃራኒው ደግሞ ጆ ራንደን ወደ ሊድስ በ10 ሚሊዮን ፓውንድ ከቶተንሃም እንደሚሻገር ሰምተናል። አርቺ ግሬይ የ14 ቁጥርን በቶተንሃም ቤት የሚለብስ ይሆናል። ኔይማር አንዴ በባርሴሎና ያሉ ሜሲ እንዴት እንደተቆጣው ለጋዜጠኞች ሰሞኑን ተናግረዋል። ኔይማር እንደተናገረው ከሆነ ሜሲ አንዴ ተቆጣኝ አለ። Training ላይ ያለን እኔ ከሰሜዶ ጋር ተጣላሁ አለ። እዛ ከ training ኡ በኋላ ወደ ጎን ሳብ አድርጎ ሜሲ ተቆጣኝ፣ እንዲህም አለኝ፣ ስማ አለ፣ እኛ ያለነው እዚህ እንደ አንድ ቤተሰብ ነው። እዚህ ለመጣላት አይደለም ያለነው። እዚህ በመጣላት ለባርሴሎና መጥፎ ስዕልን መስጠት አንፈልግ። ከባርሴሎና አለቆች ጋር ችግር ካለብህ እዛው መጨረስ ትችላለህ፣ ግን ለባርሴሎና መጥፎ ስዕልን በመስጠት ከዚህ መልቀቅህ ትክክል አይደለም ብሎ ተቆጣኝ። ከዛም አለ ኔይማር፣ ከዛም በሚቀጥለው ቀን ኔልሰን ሰሜዶን ሄጄ ይቅርታ ጠይቄው ታረቅን የሚልን አስገራሚ አስተያየት ሰጥቷል።
ቦሩሲያ ዶርትመንድ ሰባስቲያን ሃለርን ለመሸጥ ፈቃደኝነቱን አሳይቷል። ቦሩሲያ ዶርትመንድ እንደገለጸው ሰባስቲያን ሃለር መልቀቅ እንደሚችልና አሁን በወጡ ዘገባዎች ቤሺክታሽን የመሰሉ ክለቦች የዚህን ተጫዋች ፊርማ ለማግኘት ጥረት እያደረጉ እንደሆነ ሰምተናል። የሃለር ደሞዝ እንግዲህ ከ8 ሚሊዮን ዩሮ በላይ ነው። ሳውዲ ፕሮ ሊግ ክለብ የሆነው አልሸባብ የማርሴዩን ፒየር አባሙያንግን ለማግኘት ጥረት እያደረገ እንደሆነ ሰምተናል። ማርሴይ የተጫዋቹን ውሳኔ እየጠበቀ ሲሆን ተጫዋቹ ከሮቤርቶ ዲዘርቢ ጋር የመስራት ፈቃደኝነት ካለው እንግዲህ ማርሴይ ሊያቆየው ፈቃደኛ መሆኑን ዛሬ የወጡ ዘገባዎች አስታውቀዋል። ሆዜ ሞሪኒዮ የሊቨርፑሉን የፊት መስመር ተጫዋች ለማግኘት እንደሚፈልጉ ዛሬ ሰምተናል። ፌነርባቼና ሆዜ ሞሪኒዮ የሊቨርፑሉን የፊት መስመር ተጫዋች ዳርዊን ኑኔዝን ለማግኘት ፍላጎታቸውን ዛሬ አሳይተዋል። አንድ ዳሪዮስ የሚባል የስፖርት ጋዜጠኛ ዛሬ እንደተናገረው ከሆነ የዚህ የዩሮ 2024 ውድድር አልገባኝም ብሏል። ይህ ውድድር ክለብ ብሔራዊ ቡድኖችም ተጫዋቾችም በጣም ተዳክመው የታዩበትና እንደዚህ ተዳክሞ የሚያደርጉት ውድድር ጥቅሙ ምን እንደሆነ ሊገባኝ አልቻለም። የሚፈለገውን እንቅስቃሴ ልናይ ያልቻልነውም በእነዚህ ክለቦችና ብሔራዊ ቡድኖችና ተጫዋቾች ተዳክመው በመቅረባቸው ነው የሚልን አስተያየት ሰጥቷል። ሊቨርፑሎች የአንቶኒ ጎርደንን ፊርማ ለማግኘት ጥረት እንደሚያደርጉ አሁንም ዛሬ እየተዘገበ ነው። ሊቨርፑሎች አንቶኒ ጎርደን የኒውካስል የጠየቀውን ሂሳብ የሚያወርድ ከሆነ ወደ ክለባቸው ለመቀላቀል ጥረት እንደሚያደርጉ ዛሬ ሰምተናል። ዛሬ በወጡ የማንቸስተር ዩናይትድ ዜና የክለቡ አለቃ የሆኑት ኤሪክ ቴንሃግ ከቦሎኛው የፊት መስመር ተጫዋች ጆሹዋ ዚርክዜ ጋር እንደተገናኙና እንዳወሩ ሰምተናል። ማንቸስተር ዩናይትድ እንግዲህ ይህንን አጥቂ ለማግኘት ጥረት እያደረገ መሆኑ የሚታወቅ ሲሆን ቴንሃግና ዚርክዜ እንግዲህ የተወያዩ ሲሆን ማንቸስተር ዩናይትድ የቦሎኛ የሚጠይቀውን የ40 ሚሊዮን ዩሮ የውል ማፍረሻ ለመክፈል ፈቃደኝነታቸውን ያሳዩ ሲሆን ኤሲ ሚላንም እየጠበቀ ነው። በሁለቱ መካከል ስምምነት የማይደረስ ከሆነ ኤሲ ሚላን ይህንን ተጫዋች ለማግኘት እንደሚፈልግም ተያይዞ የወጡ ዘገባዎች አስታውቀዋል። ማቲያስ ዲሊት ደሞዙን በመቀነስ ማንቸስተር ዩናይትድን ለመቀላቀል እንደሚፈልግ ሰምተናል። ማቲያስ ዲሊት በባየርን 15 ሚሊዮን ዩሮ በአመት የሚከፈለው ሲሆን ማንቸስተር ዩናይትድ ያቀረበለት ከ12 ሚሊዮን ዩሮ በአመት ያነሰ ነው። ይህም ቢሆን ግን ማቲያስ ዲሊት ከክለቡ ጋር በመለያየት ወደ ማንቸስተር ዩናይትድ መሄድን ይፈልጋል። ባየር ሙኒክ 50 ሚሊዮን ዩሮ ለዚህ ተጫዋች የሚፈልግ ሲሆን ዛሬ በወጡ ተጨማሪ ዜናዎች ፓሪስ ሰን ጀርመንም የዚህ ተጫዋች አድናቂ መሆኑንና ለባየር ሙኒክ አንዳንድ ጥያቄዎችን እንዳቀረበ ሰምተናል። ከሪካርዶ ካላፊዮሪ ጋር ስማቸው እየተያያዘ የሚገኙት አርሰናል፣ ቸልሲ እና ሊቨርፑል ተጫዋቹ ወደ ጁቬንቱስ መሄድ እንደሚፈልግ ጠንቅቀው እንደሚያውቁና ቦሎኛ ግን ይህንን ተጫዋች ከጁቬንቱስ ይልቅ ገንዘብ ለማውጣት ለማይፈሩት የእንግሊዞቹ ክለቦች መሸጥ እንደሚፈልግ ዛሬ ሰምተናል። አርሰናልና ሲቪያ በአንድ ተጫዋች ጉዳይ ሊስማሙ እንደሆነም ሰምተናል። አርሰናሎች የመሃል አማካያቸው የሆነውን ሳምቢ ሎኮንጋን ለሲቪያ በውሰት ለመስጠት እየተስማሙ እንደሆነ አሁን የወጡ ዜናዎች አስታውቀዋል። አርሰናሎች ይህንን ተጫዋች ለሲቪያ በውሰት ከዛም በአስገዳጅ መግዛት ሕግ ስምምነት በ10 ሚሊዮን ፓውንድ ሊያሻግሩት አስበዋል። ሊቨርፑል እና ኤሲ ሚላን ከጁቬንቱስ በነፃ ዝውውር የለቀቀውን አሁን free agent የሆነውን አድሪያን ራቢዮት ለማስፈረም እየተፎካከሩ መሆኑን ሰምተናል። በርንሌዎች ስኮት ፓርከርን ቀጣዩ አሰልጣኛቸው ለማድረግ አሁንም ንግግሮች እንደቀጠሉ ዛሬ የወጡ ዘገባዎች አስታውቀዋል። አልኢቲሃዶች ከካሪም ቤንዜማ ጋር በፈጠሩት እሰጥ አገባ አሰልጣኛቸው የሆኑትን ማርሴሎ ጋላርዶን አባረው አሁን የኤሲ ሚላኑን የቀድሞ አሰልጣኝ ስቴፋኖ ፒዮሊን ለመቅጠር ንግግር እያደረጉ ነው።
ዌስትሃሞች ለዣን ክሌር ታዲቡ ያቀረቡት 25 ሚሊዮን ፓውንድ ውድቅ እንደተደረገባቸው ዛሬ ሰምተናል። ዌስትሃሞች ይህንን የኒስ የተከላካይ መስመር ተጫዋች ለማግኘት ያደረጉት የመጀመሪያ ጥረት አልተሳካም። ዛሬ ቱቶ ስፖርት ከጣሊያን እንደዘገበው ከሆነ ጁቬንቱሶች ጄደን ሳንቾን ለማግኘት ፍሬዴሪኮ ኪየዛን በልዋጩ በመስጠት ከማንቸስተር ጋር ድርድር ሊቀመጡ እንደሆነ ሰምተናል። ቱቶ ስፖርት እንደዘገበው ፍሬዴሪኮ ኪየዛ ኮንትራቱ ሊጠናቀቅ አንድ ዓመት የቀረው ስለሆነ ጄደን ሳንቾን ለማግኘት የድርድሩ አካል አድርገው ሊጠቀሙት እንዳሰቡ ዛሬ ሰምተናል። ዩሮ 2024 ዛሬ በተደረጉ ግጥሚያዎች ኔዘርላንድስ ሮማኒያን 3-0 ስታሸንፍ ቱርኪ ኦስትሪያን 2-1 በማሸነፍ ወደ ቀጣዩ ዙር አልፈዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ በአዲስና በትኩስ ስፖርታዊ ዜናዎች እንመለሳለን። መልካም ጊዜ።